እንዴት ውላችኋል ክቡራን ተመልካቾቻችን? ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ዜና ኢትዮጵያ በቀጥታ ስርጭት ለ2 ሰዓታት ያህል ቆይታ ሊያደርግ ከእናንተ ጋር አሁን ተጀምሯል።
መታሰቢያ ደረጀና ጌታቸው ይግዘው ዜና ኢትዮጵያን እየመራን ወደ እናንተ እናደርሳለን። ሪፖርተሮቻችን ከተለያዩ ስፍራዎች ላይ ጉዳዮችን በቀጥታ መስመር ላይ እየገቡም እያሻገሩልን ይቀጥላሉ። አርዕስተ ዜናዎቹን እናስቀድማለን።
ኢትዮጵያ የአየር ንብረት ለውጥን ለመከላከል እየሰራች ያለቻቸው ተግባራትና ለታዳሽ ኃይል የሰጠችው ትኩረት ለሌሎች ሀገራት አርአያ እንደሚሆን ተገለጸ።
በኢትዮጵያ የስደተኞችን አያያዝ የተሻለ ለማድረግ ተቋማት ቅንጅታዊ አሰራራቸውን ሊያጠናክሩ ይገባል ተባለ።
ከ2.6 እስከ 2.8 ሚሊዮን ዕድሜ ያለው የአውስትራሎፒቲከስ ዝርያ ቅሪተ አካል በአፋር ክልል መገኘቱን ተመራማሪዎች ይፋ አደረጉ።
ከውጭ የመረጃ ምንጭ ደግሞ የእስራኤል ጦር በጋዛ የሚያካሂደውን ዘመቻ ለማስፋት ያዘጋጀውን እቅድ አጸደቀ።
በዜና ኢትዮጵያ እነዚህንና ሌሎች ጉዳዮችን እየዳሰስን በያላችሁበት ከእናንተ ጋር ቆይታ እናደርጋለን። አብራችሁን ስለምትሆኑ አስቀድመን እናመሰግናለን። ከዋናው ስቱዲዮ በተጨማሪ በተለያዩ የሀገሪቱ አካባቢዎች ላይ ባልደረቦቻችን የተለያዩ ሁነቶችን እየተከታተሉ ይገኛሉ። በዜና ኢትዮጵያ ቆይታችን ተጨማሪ መረጃዎችን ያጋሩናል። አስማረ ብርሃኑ በቀጥታ መስመራችን ላይ ነው የሚገኘው። የሁለተኛውን የአየር ንብረት ለውጥ ጉባኤ ዝግጅት በተመለከተ ከግሉ ዘርፍ ተዋናዮች ጋር ውይይት እየተካሄደ ይገኛል። ይህንኑ ውይይት እየተከታተለ ነው የሚገኘው። ምን ምን ጉዳዮች ተነሱበት በሚለው ላይ ነው ከሱ ጋር ቆይታ የምናደርገው። ወደ ጅማ ደግሞ እንሻገራለን። ራሄል አብደላን በዛ እናገኛታለን። በጅማ ዞን ዘንድሮ የተመዘገበውን የትራፊክ አደጋ በተመለከተ መረጃዎችን ታጋራናለች። ወደ ቤንሻንጉል ጉሙዝ ክልል አሶሳም እንሻገራለን። ነስረዲን ሀሚድ በዛ ነው የሚገኘው። የግብርና ሚኒስቴርና ተጠሪ ተቋማት በቤንሻንጉል ጉሙዝ ክልል የክረምት በጎ ፈቃድ አገልግሎትን አስጀምረዋል። ይህንኑ በተመለከተ መረጃዎችን እንጋራለን።
ወደ ወላይታ ስናልፍ ደግሞ ሪፖርተራችን ተመስገን ተስፋዬን በቀጥታ መስመራችን ላይ እናገኘዋለን። በደቡብ ኢትዮጵያ ክልል በ18 ወረዳዎች ሲተገበር የነበረው ቅንጅታዊ የወባ መከላከል ስራ ዙሪያ ከባለድርሻ አካላት ጋር ተመክሯል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ያደርሰናል። በሌላ በኩል ሳምሶን ገድሉ የግብር አሰባሰብና አገልግሎት አሰጣጥ ላይ እየተካሄደ የሚገኘውን ውይይት እየተከታተለን የሚገኘው ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ከሳምሶን እንወስዳለን። የኢትዮጵያ ቴሌቪዥንን መርጣችሁ ከዜና ኢትዮጵያ ጋር ልትዘልቁ ስለወደዳችሁ ከልብ እናመሰግናለን። ወደ ቀዳሚው ጉዳይ እናልፋለን። ከ2.6 እስከ 2.8 ሚሊዮን ዕድሜ ያለው የአውስትራሎፒቲከስ ዝርያ ቅሪተ አካል በአፋር ክልል መገኘቱን ተመራማሪዎች ይፋ አደረጉም። የኢትዮጵያ ቅርስ ባለስልጣን እንዳስታወቀው የአሪዞና ስቴት ዩኒቨርሲቲ የሳይንቲስቶችና ተመራማሪዎች ቡድን ከባለስልጣኑ ጋር በመተባበር በአፋር ክልል ልዩ ስሙ ሌዲ ገራሩ በተባለ ስፍራ ባደረጉት ምርምር ነው ቅሪተ አካሉን ያገኙት። የባለስልጣኑ ዋና ዳይሬክተር አበባው አያሌው ኢትዮጵያ የሰው ዘር መገኛ መሆኗን ይበልጥ የሚያጠናክርና በዘርፉ ያላትን ቀደምትነትም የሚያረጋግጥ ውጤት ተገኝቶበታል ብለዋል። የተለያዩ ዝርያዎች አብረው ይኖሩ እንደነበር የሚያረጋግጥ ግኝት ነው የተባለው። የተገኘው የጥርስ ቅሪተ አካል ሲሆን ተጨማሪ አስፈላጊ ምርምሮች ተካሂዶም ለቅሪተ አካሉ ስያሜ ይሰጣልም ተብሏል። ይህ ግኝት በኔቸር መጽሔት ላይ ታትሟል። ዘገባው የሪፖርተራችን ሞላ አለማየሁ ነው።
አሁን ደግሞ በቀጥታ መስመር ላይ የሚገኙ ባልደረቦቻችንን ነው የምናገኛቸው። ኢትዮጵያ የአየር ንብረት ለውጥን ለመከላከል እየሰራቻቸው ያሉ ተግባራትና ለታዳሽ ኃይል የሰጠችው ትኩረት ለሌሎች ሀገራት አርአያ እንደሚሆን ተገለጸ። ኢትዮጵያ በአዲሱ ዓመት ዋዜማ የምታስተናግደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤም የኢትዮጵያን ጥሩ ተሞክሮ ለዓለም ለማጋራት እድል የሚፈጥር ስለመሆኑ ተገልጿል። የሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ ዝግጅት በተመለከተ ዛሬ ከግሉ ዘርፍ ተዋናዮች ጋር ውይይት እየተደረገበት ይገኛል። ይህንኑ ጉዳይ ይዘን ነው የምንቆየው። ተጨማሪ መረጃዎችን ሊያጋራን ባልደረባችን አስማረ ብርሃኑ በቀጥታ መስመራችን ላይ ተገኝቷል። አስማረ፣ እንዴት ውለሃል? የአየር ንብረት ለውጥን በመከላከል ስራ የግሉ ዘርፍ ሚና ምን ሊሆን እንደሚገባ ነው የተነሳው? እንደ ሀገር በተለይ የኢትዮጵያ ተሞክሮ በሚል የተነሱ ነጥቦችስ ምንድን ናቸው?
አመሰግናለሁኝ። ኢትዮጵያ እንግዲህ ከፊታችን ጳጉሜ 3 ጀምሮ እስከ 5 ባሉት ቀናት ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ ታስተናግዳለች። በዚህ ጉባኤ ከተለያዩ የዓለም ሀገራት የተጋበዙ እንግዶች፣ የአፍሪካ መሪዎችና ሌሎች ባለድርሻ አካላት ከ20 እስከ 25 ሺህ የሚሆኑ እንግዶችን ኢትዮጵያ ተቀብላ እንደምታስተናግድ ነው የተገለጸው። በዚህ ጉባኤ ላይ እንግዲህ 20 የሚሆኑ የአፍሪካ ሀገራት የተለያዩ አጀንዳዎችን በተለይ የአየር ንብረት መዛባትን ለመከላከል የሚሰሯቸውን ስራዎች፣ ጥሩ ተሞክሮችን እንዲያቀርቡ ለ20 የአፍሪካ ሀገራት እድል ተሰጥቷል። እስካሁን ድረስ ባለው 17 የሚሆኑት የአፍሪካ ሀገራት የሚያቀርቡትን አጀንዳ ሳሚት እንዳደረጉ ወይንም እንዳስረከቡ ነው የተገለጸው ማለት ነው። የአፍሪካ ሀገራት በአየር ንብረት መዛባት ረገድ ላይ ያላቸው አስተዋጽኦ ዝቅተኛ ቢሆንም ግን ከፍተኛ ጉዳት የሚደርስበት ግን የአፍሪካ አህጉር መሆኑን የተገለጸው። ለአብነትም የአፍሪካ አርሶ አደሮች 30% የሚሆነውን ምርታቸውን የሚያጡት በአየር መዛባት ምክንያት ነው። ይህ የሚከሰተው የአየር መዛባት ላይ ግን የአፍሪካ ሀገራት የሚኖራቸው ድርሻ ዝቅተኛ መሆኑ ነው የተገለጸው። ይህንን ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤን ኢትዮጵያ ማስተናገዷ ትልቅ እድል እንደሆነም እንደዚሁ በዛሬው ጉባኤ ላይ ተነስቷል። ስለዚህ ይህንን ጉባኤ በተሳካ ሁኔታ ለማስተናገድና የግሉን ዘርፍ ተሳትፎ ከፍ ለማድረግ በሚያስችል መልኩ እንግዲህ ዛሬ የፕላንና ልማት ሚኒስቴር ከግሉ ዘርፍ ተዋናዮች ጋር ጉባኤው በምን አይነት መልኩ ሁሉም ባለድርሻ አካላት ተሳትፎ አድርገውበት በስኬት ጉባኤውን ማስተናገድ ይቻላል በሚለውና በተለይ የአየር ንብረት መዛባትን በመከላከል ረገድ የግሉ ዘርፍ እንዴት መሳተፍ አለበት፣ ድርሻውን እንዴት ከፍ ማድረግ አለበት በሚለው ላይ ሰፊ ውይይት ተደርጓል። በዋናነት ባለፉት ዓመታት እንግዲህ ኢትዮጵያ የአየር ንብረት መዛባትን በመከላከል ረገድ ይበል የሚያሰኝ ተግባራትን፣ ለዓለም ሀገራት ተሞክሮ ሊሆኑ የሚችሉ ተግባራትን ማከናወኗም እንደዚሁ በምሳሌነት በጥናታዊ ጽሑፍ ቀርቧል። በተለይ በአረንጓዴ አሻራ ባለፉት ዓመታት በሰራቻቸው ስራዎች የተራቆቱ ቦታዎች መልሰው እንዲያገግሙ ለማድረግ ማስቻሉ፣ እንደዚሁም የደን ሽፋን በሀገሪቱ ከፍ ማለቱ ለሌሎች ሀገራት እንደዚሁ በምሳሌነት ሊቀርብ የሚችል መሆኑ ተነስቷል። እንደዚሁም ደግሞ የአየር ብክለትን ከሚያስከትሉ የኃይል ምንጮች ይልቅ ታዳሽ ኃይሎችን፣ እንደዚሁም በፀሐይ ኃይል፣ በንፋስ የሚሰሩ የታዳሽ ኃይሎችን መጠቀምና እነዚህን ማስፋት ላይ የተሰራው ስራ እንደዚሁ ለሌሎች ሀገራት ምሳሌ ሊሆን የሚችል መሆኑ ተነስቷል። ባለፉት ዓመታት ደግሞ የነዳጅ መኪኖችን ከመጠቀም ይልቅ የኤሌክትሪክ መኪኖችን መጠቀምን እያሰፋች የመጣችበት ሂደትም እንደዚሁ ለሌሎች ሀገራት ምሳሌ ሊሆን እንደሚችል ነው የተነሳው። ስለዚህ በዚህ ጉባኤ ላይ የተነሳው ነገር በፕላንና ልማት ሚኒስቴር በኩል በተለይ የአየር ንብረት መዛባትን በመከላከል ስራው ላይ የግሉ ዘርፍ ተሳትፎ ከፍ ካላለ በስተቀር የታሰበው ግብን ማሳካት አይቻልምና ተሳትፏቸው ከፍ ሊል ይገባል ተብሏል። በዋናነት በምን አይነት መልኩ ነው መሳተፍ ያለባቸው? ይህ ግልጽ ያለ ማዕቀፍ ሊቀመጥ ይገባል። መንግስትም ክፍት ማድረግ አለበት። የፋይናንስ ድጋፍ ማድረግ አለበት። የግሉ ዘርፍ ፋይናንስን ድጋፍ በማድረግ በሚሰማሩባቸው ኢንቨስትመንቶች ደግሞ የአየር ንብረት መዛባት ላይ አሉታዊ አስተዋጽኦ የሌላቸውን አይነት ኢንቨስትመንቶችን በማስፋት ረገድ፣ የአካባቢ ጥበቃን የሚደግፉ ማንኛውንም አይነት ጥናትም ሆነ ስራ በገንዘብ በመደገፍ፣ በሀሳብ በመደገፍ ትኩረት ሊያደርጉ እንደሚገቡ በዚህ ጉባኤ ላይ ተነስቷል። እንደዚሁም ደግሞ ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ በተሳካ ሁኔታ እንዲጠናቀቅም የበኩላቸውን ድርሻ እንዲያደርጉ መልእክት ተላልፎበታል። እንደ አጠቃላይ ያለ መረጃ ይህንን ይመስላል።
እናመሰግናለን አስማረ፣ መልካም ጊዜ።
በደቡብ ኢትዮጵያ ክልል የክረምት ዝናብን ተከትሎ ውሃ በሚያቁሩና ለወባ ተጋላጭ በሆኑ አካባቢዎች የወባ በሽታ የሚያስከትለው ጉዳት እንዳይጨምር ቀድሞ የመከላከሉ ስራ ሊጠናከር እንደሚገባም የክልሉ ጤና ቢሮ አስታወቀ። የመከላከሉ ስራ ይበልጥ ውጤታማ እንዲሆን የማህበረሰብ ተሳትፎን ማጎልበት እንደሚያስፈልግም ተመላክቷል። በክልሉ በ18 ወረዳዎች ሲተገበር የነበረው ቅንጅታዊ የመከላከል ስራ ዙሪያም ባለድርሻዎችም ተወያይተዋል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን የሚያጋራን ሪፖርተራችን ተመስገን ተስፋዬ በቀጥታ መስመራችን ላይ ነው የሚገኘው። ተመስገን እንደምንልሃል። በክልሉ የወባ በሽታ ለመከላከል የተደረገው ጥረት ምንድን ነው የሚመስለው? ከክረምት የዝናብ ወቅት ጋር ተያይዞስ እንደው በውይይቱ የተነሱ ነጥቦች ምንድን ናቸው?
አመሰግናለሁ ጌታቸውና መታሰቢያ። በደቡብ ኢትዮጵያ ክልል ባሉ በተለይም ወባማ ተብሎ በተለዩ አካባቢዎች በተለዩ 18 ወረዳዎች ባለፉት 31 ሳምንታት በቅንጅት የወባ በሽታን የመከላከል ስራ ሲተገበር ቆይቷል። ይህ ስራ በዋናነት ከጤና ሚኒስቴር፣ ከማላሪያ ኮንሰርቲየም እንደዚሁም ደግሞ ከደቡብ ኢትዮጵያ ክልል ጤና ቢሮ ጋር በቅንጅት ነው ሲሰራ የቆየው።
ይህ ስራ ከዚህ ቀደም ወባማ ተብሎ በተለዩ አካባቢዎች በተተገበረበት ወቅት የተሻለ የመከላከል ስራን የማገዝ አቅም እንደፈጠረ ነው በውይይቱ ላይ የተጠቀሰው። በዚህ ስፍራ ላይ የተገኙት የክልሉ ጤና ቢሮ ምክትል ኃላፊ አቶ መና መኩሪያ እንደተናገሩት በተለይም ባለፉት 20 ዓመታት እንደ ሀገር የወባ በሽታን ለመከላከል የተደረገው ጥረት የተሻለ ውጤት የተመዘገበበት ቢሆንም በቀደሙት 5 ዓመታት ደግሞ ጫናው እንደ ደቡብ ኢትዮጵያ ክልልም እየበረታ መምጣቱን አስታውቋል። በተለይም ደግሞ 2017 ዓ.ም አምና የነበረውን አፈጻጸም ስንመለከት በአንድ ሳምንት ብቻ እስከ 40,000 የወባ በሽታ positive የሆኑ ሰዎች በምርመራ የተገኙበት አጋጣሚን መለስ ብለው አስታውሰዋል። ይህ ማለት ደግሞ የበለጠ ንቅናቄ የሚሻና አሁን ያለንበት ወቅት የክረምት ዝናብ የሚጥልበት ጊዜ ከመሆኑ ጋር ተያይዞ የህብረተሰብ ተሳትፎ የነቃ ሆኖ መካሄድ እንዳለበት በዚህን ወቅት አመላክቷል። በመሆኑም በቀጣይ ጊዜያቶች የወባ በሽታ መከላከል ስራ ተጠናክሮ እንዲቀጥልና ጫናው ህዝብ ላይ እንዳይበረታና ጉዳት እንዳያስከትል ለማድረግ ህዝቡን ባሳተፈ መልክ የወባ በሽታ መከላከል ስራን ማጠናከር እንደሚያስፈልግ አስረድተዋል። በተለይም የማፋሰስ፣ የማዳፈን እንደዚሁም የአልጋ ጎበርን በአግባቡ የመጠቀሙ ስራ በክልሉ ወባማ ተብሎ በተለዩ አካባቢዎች ሊጠናከር እንደሚገባ አንስቷል። ወባማ ተብሎ ከተለዩ አካባቢዎች ባሻገር ደግሞ አንዳንድ ደጋማ አካባቢዎችም ላይ የወባ በሽታ ምልክቶች በአሁኑ ሰዓት እየታዩ ስለሆነ ጥንቃቄው ሊጎለበት ይገባል የሚሉ መሰረታዊ ነጥቦች በመድረኩ ሲነሱ ነበር። በተለይም የመላሪያ ኮንሰርቲየም ፕሮጀክትን ተግባራዊ ማድረግ ከተጀመረበት ጊዜ አንስቶ የተመዘገቡ ለውጦችም ለአብነት በመድረኩ ተነስቷል። በተለይም የወባ በሽታ የመያዝ ምጣኔን ከ2.5% ወደ 1.5 ዝቅ ማድረግ መቻሉ ነው በውይይቱ የተጠቀሰው። እንደዚሁም ደግሞ የሞት ምጣኔንም በተያያዘ መቀነስ ተችሏል። ከ68 ወደ 18 ዝቅ የተደረገበት ከፍተኛ ስኬት የተመዘገበበት ወቅት መሆኑ ተጠቅሷል። እንዲሁም አመራሩ ስራውን አጀንዳ አድርጎ እንዲመራ የማድረግ፣ የመረጃ አያያዝ ስርዓቱ ከወትሮ እንዲሻሻል የማድረጉ ስራ ቅኝትን ጨምሮ የተሻለ ለውጦች የተመጡበት ጊዜ መሆኑ ነው በውይይቱ የተመላከተው። ጌታቸው፣ ለጊዜው ያለኝ መረጃ ይህንን ይመስላል።
ተመስገን፣ ላደረስክን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
በቀጥታ መስመር ላይ የሚገኙ ባልደረቦቻችንን ተጨማሪ መረጃዎችን መጠየቃችንን አሁንም እንቀጥላለን። የግብርና ሚኒስቴርና ተጠሪ ተቋማት በቤንሻንጉል ጉሙዝ ክልል የክረምት በጎ ፈቃድ አገልግሎትን አስጀመሩ። በሚኒስቴሩ የተፈጥሮ ሀብት ልማት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ እንደገለጹት የበጎ ፈቃድ አገልግሎት የኢትዮጵያውያን አብሮነት የሚያጎለብት መሆኑን ጠቁመዋል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያጋራን ባልደረባችን ነስረዲን ሀሚድ ከአሶሳ ስቱዲዮ በቀጥታ መስመራችን ላይ ተገኝቷል። እንዴት ውለሃል ነስረዲን? የግብርና ሚኒስቴርና ተጠሪ ተቋማት በአሶሳ ከተማ ያስጀመሩት የበጎ ፈቃድ አገልግሎት ምን ይመስላል? ምን ነገሮች ላይ ያተኮረ ነው?
መልካም፣ አመሰግናለሁ መታሰቢያና ጌታቸው። ቀደም ብለሽ እንዳነሳሽው የግብርና ሚኒስቴርና ተጠሪ ተቋማቱ በቤንሻንጉል ጉሙዝ ክልል አሶሳ ከተማ የክረምት ወራት የበጎ ፍቃድ አገልግሎት አስጀምሯል ማለት ነው። እንግዲህ የበጎ ፍቃድ አገልግሎት ለኢትዮጵያውያን የአብሮነት እንዲሁም የጋራ እሴት የሚጎለብትበት ተግባር መሆኑንም በክረምት ወቅት የበጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብሩ ላይ ተጠቁሟል። በግብርና ሚኒስቴር እንግዲህ የተፈጥሮ ሀብት ልማት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ እንደገለጹት እንግዲህ እንደ ሀገር በኢትዮጵያ 35 የሚሆኑ ቤቶችን ለአቅመ ደካሞች ለመገንባት እንዲሁም ከ200 ሺህ በላይ የችግኝ ተከላ ፕሮግራሞችን ችግኞችን ለመትከል ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ እቅድ ይዞ ወደ ስራ እንደገባ አመላክቷል ማለት ነው። እንግዲህ ኢትዮጵያ ባለፉት ጊዜያት እንግዲህ በአንድ ጀንበር 7.5 ቢሊዮን ችግኞችን በአንድ ጀንበር ለመትከል አቅዳ አሳክታ እንዲሁም ወደ እስከ ነሐሴ መጨረሻ 8 ቢሊዮን ለመድረስ እየተሰራ እንደሚገኝም ሚኒስትር ዴኤታው ገልጿል ማለት ነው። በቤንሻንጉል ጉሙዝ ክልል እንግዲህ በትናንትናው ዕለት የተተከለው ይህ የችግኝ መርሃ ግብር እንግዲህ ክልሉ የታላቁ የኢትዮጵያ ህዳሴ ግድብ መገኛ እንደመሆኑ መጠን ለችግኞችን የመንከባከብ፣ ደኖችን የመንከባከብ እንዲሁም በዚህ አካባቢ የሚተከሉ ችግኞች ለሀገራዊ ጠቀሜታ ትልቅ ፋይዳ እንዳላቸው ተጠቁሟል ማለት ነው። እንግዲህ የኢፌድሪ ስራና ስራ ኮሚሽን አምባሳደር ዶክተር ሽፈራው ሽጉጤም በዚህ አካባቢ ተገኝቶ አሻራቸውን አሳርፈዋል። በዚህ ወቅትም እንደገለጹት እንግዲህ ከሚሰሩ 35 ቤቶች በሚኒስቴር መስሪያ ቤታቸው እንግዲህ በኮሚሽናቸው ሁለቱም ቤቶች ለአቅመ ደካማ እንደሚገነቡ፣ እንዲጠናቀቅም ልዩ ትኩረት ሰጥቶ እንደሚሰሩም ጠቁሟል። እንግዲህ በአሶሳ ከተማ ከሚገነቡ አምስት የአቅመ ደካማ ቤቶችም እንግዲህ ሁለቱ በኮሚሽኑ በኩል እንደሚሰራ ነው የገለጹት። ሚኒስቴር መስሪያ ቤቱ ከተጠሪ ተቋማቱ ጋር እንግዲህ ከችግኝ መትከል ባለፈ ለአቅመ ደካማ ቤቶች የመገንባት እንዲሁም ለ1700 የሚሆኑ ተማሪዎችን የትምህርት ቁሳቁስ ድጋፍ አድርጓል ማለት ነው። እንግዲህ በበጎ ፍቃድ ማስጀመሪያ መርሃ ግብሩ ላይ ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ እንዲሁም የክልሉ ከፍተኛ አመራሮች እንዲሁም የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳና የተለያዩ አካላት ተሳትፎበታል ማለት ነው።
ነስረዲን፣ ስለ መረጃዎችህ እናመሰግናለን። መልካም ጊዜ።
አሁንም ከሪፖርተሮቻችን በቀጥታ መረጃዎችን መቀበላችንን እንቀጥላለን። በዘንድሮ ዓመት በጅማ ዞን በትራፊክ አደጋ የሞት መጠን እንዲሁም የንብረት ውድመት ከአምናው መጨመሩን የዞኑ ፖሊስ መምሪያ አስታውቋል። መምሪያው እንደገለጸው ከፍተኛው የአደጋ ቁጥር የተመዘገበው በሞተር ሳይክልና በባጃጆች ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን የምታጋራን ሪፖርተራችን ራሄል አብደላ ከጅማ በቀጥታ መስመራችን ላይ ነው የምትገኘው። ራሄል፣ እንደምን ውለሻል? በጅማ ዞን የትራፊክ አደጋን ለመቆጣጠር የተሰሩ ስራዎች ምንድን ነው የሚመስሉት? አደጋዎቹስ እንደው በዚህ ልክ የሆኑበት ምክንያት ምንድን ነው?
አመሰግናለሁ። እንግዲህ በጅማ ዞን በዘንድሮ ዓመት ቀደም ሲል አንተም እንደጠቀስከው የትራፊክ አደጋ ጨምሯል። ሆኖም ግን እነዚህን አደጋዎች ለመቆጣጠር የሚያስችል በርካታ ስራዎች ተሰርተው እንደነበረ የተጠቆመው። ከነዚህ መካከል ለማህበረሰቡ የግንዛቤ ማስጨበጫ መርሃ ግብሮችን ማዘጋጀት፣ እንደዚሁም ደግሞ ግራ ቀኛቸውን አይተው እንዲያልፉ፣ የትራፊክ ምልክቶችን ደግሞ በሚታይ ሁኔታ ለእግረኞችም ለአሽከርካሪዎችም በሚታይ ሁኔታ በተለያዩ አካባቢዎች ማስቀመጥን ጨምሮ፣ እንግዲህ አሁን ያለንበት ጊዜ የክረምት ወቅት መሆኑ የሚታወቅ ነው። በጅማና አካባቢዋ ደግሞ ከፍተኛ የሆነ የዝናብ መጠን እንደዚሁም ደግሞ ጭጋጋማ አየር ይስተዋላል። በዚህ ምክንያት የትራፊክ አደጋ እንዳይፈጠር ደግሞ በተለይም በመንገድ ዳር ያሉ ቅርንጫፋቸው ትላልቅ የሆኑ ዛፎች መመልመል የመሳሰሉ ስራዎች ተሰርተዋል። በዚህ ደግሞ ሹፌሮች እስከ 50 ሜትር ድረስ ርቀት ማየት እንዲችሉ የሚያስችሉ ስራዎች መሰራታቸውን የጠቆመው። ሆኖም ግን በአመቱ እንግዲህ የሞት አደጋ እንደዚሁም ደግሞ የንብረት ውድመት በከፍተኛ ሁኔታ መድረሱን የተጠቆመው። እንግዲህ ለአብነትም ያክል በ2016 ዓ.ም. 55 የነበረው የሞት መጠን በ2017 ደግሞ 64 መሆኑ ተገልጿል። ወደ ንብረት ደግሞ ከመጣን 34 ሚሊዮን ብር የሚገመት በ2016 ዓ.ም. የንብረት ውድመት ደርሶ ነበረ። በ2017 ደግሞ 39 ሚሊዮን ብር የሚገመት የንብረት አደጋ እንደደረሰ ነው የተጠቆመው። ይህ ደግሞ አብዛኛው አደጋዎች የደረሱት በባጃጆች እና በሞተር ሳይክሎች ነው። እኛም እንግዲህ ባደረግነው ቅኝት የተመለከትነው በአንድ ሞተር ላይ ለአራት፣ ሶስት ወይም አራት ሰዎች ድረስ ነው ተጭነው ሲጓጓዙ የተመለከትነው። ባጃጆችም እንደዚሁ ሊጭኑ ከሚገባቸው የሰው መጠን በላይ ጭነው ይጓጓዛሉ። ማለትም በከተማ ራቅ ወዳሉ በተለይ የገጠር መንገዶች አካባቢ ይሄ ነገር የተለመደ ነው። ይህ ደግሞ በንብረትም ሆነ በሰዎች ላይ የሚደርሰውን አደጋ መጠን ከፍ እንዲል አድርጎታል። እንግዲህ እነዚህን ነገሮች ደግሞ ለመቀነስ አሁን ያለንበት ክረምት ወቅት በተለይም ተማሪዎች ቤት ናቸው። እነዚህን ተማሪዎች በጎ ፈቃደኞች የትራፊክ ተማሪ በማድረግ የትራፊክን ስልጠና በመስጠት ወደ ስራ እንዲገቡና እነዚህን የትራፊክ አደጋ ለመቆጣጠር የሚያስችሉ ስራዎች እየተሰሩ ነው። ለሚቀጥለው ዓመትም ደግሞ ይህንን መጠን ለመቀነስ ታስቦ ስራዎች መሰራታቸውን የዞኑ ፖሊስ መምሪያ አስታውቋል። ለሰዓቱ ያስኳቸው መረጃዎች እነዚህን ይመስላሉ።
ራሄል፣ ለደረስሽ መረጃ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ እንደቀጠለ ነው። በትንታኔ ወደ ያዝነው ዘገባችን ደግሞ እናልፋለን። በኢትዮጵያ የስደተኞችን አያያዝ የተሻለ ለማድረግ ተቋማት ቅንጅታዊ አሰራራቸውን ሊያጠናክሩ እንደሚገባ ተገለጸ። በምስራቅ አፍሪካ የልማት በየነ መንግስታት ኢጋድ አዘጋጅነት በኢትዮጵያ ስደተኞች ምላሽ አሰጣጥ ላይ የእውቀት ልውውጥ ማሳደግ ላይ ያለመ መድረክ በቢሾፍቱ ከተማ ተካሂዷል። አባዲ ወይናይ።
በ280 ሚሊዮን ዶላር በሁለት ምዕራፎች በኢትዮጵያ ተግባራዊ እየተደረገ ያለው የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት በርካቶችን ተጠቃሚ እያደረገ ነው። የመጀመሪያው ምዕራፍ ተጠናቆ ሁለተኛው ምዕራፍ በ180 ሚሊዮን ዶላር በስድስት ክልሎች አሁን ላይ ተግባራዊ እየተደረገ ይገኛል። ፕሮጀክቱ ስደተኞችንና ተቀባይ ማህበረሰቦችን በተለያዩ ዘርፎች ድጋፍ እያደረገ እንደሚገኝ ተጠቅሷል።
ያ ማህበረሰብ ወደዛ አካባቢ በመምጣቱ ምክንያት በርካታ መማር የሚገባቸው ህጻናት፣ ወጣቶች አሉ። So ትምህርት ቤቶች ይገነባሉ፣ የውሃ ተቋማት ይገነባሉ፣ የመንገድ ስራዎች፣ የድልድይ ስራዎች እንዲሁም ደግሞ የገበያ ማዕከላትም ጭምር እየተገነባ ማህበረሰቡ እየተጠቀመ ነው ያለው። ሁለተኛ ደግሞ ያ አካባቢ በርካታ ስደተኛ በመያዙ ምክንያት ያ ሁሉም ስደተኛ ለማገዶ የሚሆን እንጨት ከዛ አካባቢ ነው የሚጠቀመውና ስለዚህ የማገዶ እንጨትን ሊከላከል የሚችል የ improved cooking stove ኦችን የማቅረብ፣ የአፈርና ጥበቃ ስራ ሰርተን የተራቆተ መሬት እንዲያገግም አድርገን እዛ አካባቢ ላይ ደኖች በቅለዋል።
ኢትዮጵያ አሁን ላይ ከ1.1 ሚሊዮን በላይ ስደተኞችንና ጥገኝነት ጠያቂዎችን ከ34 ሀገራት ተቀብላ እያስተናገደች ትገኛለች። ታዲያ ለስደተኞች ተስማሚ የሆነ ፖሊሲዎችን በማውጣት በኢትዮጵያ ቆይታቸው የተለያዩ አገልግሎቶችን እያገኙ እንደሚገኙ የስደተኞችና ተመላሾች አገልግሎት ዳይሬክተር ጤባ ሀሰን ገልጸዋል።
አስፈላጊ ከሆነ ፕሮጀክቶች ተቀርጾ ያ ስራ ላይ እንዲሰማሩ ተደርጓል። የዚህ አዋጅ ውጤት ነው ማለት ነው። ያ ብቻ አይደለም። በማህበራዊ ረገድ ስናየው ትምህርት እንዲያገኙ፣ ጤናቸው እንዲጠበቅ፣ የስራ እድል ፈጠራዎች እንዲኖሩ እንደ ማንኛውም ለዜጎቻችን የምንፈቅደው ከአንዳንዶቹ በስተቀር የተወሰኑ ተጠቃሚ እንዲሆኑ ተደርጓል። ከዚህም ቁጥሩ በርካታ የሆኑ ስደተኞችና ጥገኝነት ጠያቂዎች ከዚህ ህጎች፣ አሰራሮች በመነሳት ተጠቃሚ መሆን ችሏል። በቀጣይነትም በዛ መልኩ ነው እየተሰራ ያለው።
የምስራቅ አፍሪካ ሀገራት የልማት በይነ መንግስታት ኢጋድ በኢትዮጵያ ያለውን የስደተኞች አያያዝ ለማጠናከርና ቅንጅታዊ አሰራር ለመዘርጋት ያለመ መድረክ በቢሾፍቱ ከተማ እያካሄደ ነው። በዚህ መድረክ በርካታ ሚኒስቴር መስሪያ ቤቶችና የልማት አጋሮች ተሳትፈዋል። በኢጋድ ከፍተኛ የፕሮግራም አስተባባሪ የሆኑት ወልደ አምላክ አበራ ኢጋድ በቀጠናው ያለውን የስደተኞች አያያዝ የተሻለ ለማድረግ ትኩረት ሰጥቶ እየሰራ ይገኛል ብለዋል።
እዚህ አካባቢ እንደምታየው በጣም ከፍተኛ የሆነ የስደተኛ ቁጥር ነው ያለው። እዛ ላይ አገራቶች ልምዳቸውን share እንዲያደርጉ፣ ፖሊሲያቸውን እንዲያስተካክሉ እና ደግሞ አገራቶች እዛ ላይ ድጋፍ እንዲያገኙ ኢጋድ የተለያዩ ስራዎች ይሰራል። የተለያዩ የምክክር መድረኮችንም ያዘጋጃል። እነዛ መድረኮችም ላይ ደግሞ አገራቶች ያላቸውን progress እዛ ሂደት ላይ share ያደርጋሉ። ጥሩ የተለያዩ የተሞክሮች share የሚያደርጉበት platform ይፈጠራል ማለት ነው።
መድረኩ ለስደተኞች የሚደረገው አያያዝ ለማጠናከርና በተቋማት ያለውን ቅንጅታዊ አሰራር ለማሳደግ ከፍተኛ አስተዋጽኦ ይኖረዋል ተብሏል።
ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እናልፋለን። የእስራኤል ጦር በጋዛ የሚያካሂደውን ዘመቻ ለማስፋት ያዘጋጀውን እቅድ አጸደቀም። የጦር ኃይል ዋና አዛዥ ሌተናንት ጀኔራል ኢያል ዛሚር እንደገለጹት የእስራኤል ጦር ጋዛን ሙሉ በሙሉ ለመቆጣጠር ያወጣው እቅድ ጸድቋል። ይሁን እንጂ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እቅዱ ከመቼ ጀምሮ ተግባራዊ እንደሚደረግ ይፋ አላደረጉም። አሁን ላይ በሺዎች የሚቆጠሩ የጋዛ ነዋሪዎች እየተሰደዱ ነው የሚገኙት። የእስራኤልና ሐማስ ጦርነት ከተጀመረ 22 ወራት የተቆጠሩ ሲሆን በቀጠናው ከፍተኛ ሰብአዊና ቁሳዊ ውድመት መድረሱን የዘገበው ፍራንስ 24 ነው።
ሩሲያ የዩክሬኑን ጦርነት ካላቆመች የከፋ አደጋ ሊያጋጥማት ይችላል ሲሉ የአሜሪካኑ መሪ አስጠነቀቁ። ፕሬዚዳንት ዶናልድ ትራምፕ የከፋ ያሏቸውን ውጤቶች ግን አልዘረዘሩም። ፕሬዚዳንት ትራምፕ ነገ ከሩሲያ አቻቸው ጋር የዩክሬኑን ጦርነት ማዕከል አድርገው ይመክራሉ ተብሎ ይጠበቃል። ከአላስካው ምክክር ቀደም ብሎ ትላንት ከአውሮፓ መሪዎች ጋር በ virtual ተወያይተውም ነበር። የአሜሪካው ፕሬዚዳንት ከሩሲያ አቻቸው ጋር ከሚያደርጉት ውይይት ተስፋ ሰጪ ውጤት እንደሚጠብቁ ነው የአውሮፓ መሪዎች የገለጹት። የሩሲያው መሪ ፑቲን በበኩላቸው ከሰሜን ኮሪያ አቻቸው ኪም ጆንግ ኡን ጋር ባለፈው ማክሰኞ የተወያዩ ሲሆን በውይይቱ ዙሪያ ለኪም ስለ አላስካው ውይይት ገለጻ አድርገውላቸዋል ሲል የዘገበው ኤኤፍፒ ነው።